የመጣሁት ከጉጂ ዞን ነው። ዳማም ከተምትባል ቦታ ነው። ስሜ አበበ ገብሬ ነው። የመጣሁት መስከረም 22፣ እዚህ የገባሁት መስከረም 21 እሁድ ቀን ነው። እሁድ ቀን ገባሁኝ እና እዚች ጋር ምስክር እየተመሰከረ ነበር። እዛች አካባቢ ቆሜ እኔስ መሰክር የሆነ ጌታ ሆይ እያልኩ እናገር ነበረ። ቀላል ይመስላል። ጨጓራ በሽታ በ91 ዓመተ ምህረት ነው ያዘኝ። እስከ 2004 ቀላል ነው፣ ከባድም አይደለም፣ ቀላል ነው። 2004 ዩኒቨርሲቲ ውስጥ ነው ያሰቃየኝ የጀመረኝ ማለት ነው። እና እንደዛ ሆኜ ሐኪም ሄጄ ያለው በማንኛውም ሕክምና ሞክሬዋለሁ። በአደገኛ ደረጃ ደርሶ ነበረ። ያው ጨጓራ ቁስለት ነው፣ ቁስለት ነው። ከ2010 ከሐምሌ 18 ጀምሮ ማለት ነው እስካሁን ድረስ። አሁን ግን የለብኝም። እስከዛ ድረስ ቁስለት ነው። ጨጓራ ሐኪሞች ካሉ ጨጓራ ወደ ምን ይቀየራል? አልሰር፣ ከአልሰር ካንሰር ነው። ይሄም አይቀር ነው። እና ያልሞከርኩት ነገር የለም። ኦፕሬሽን ይባላለሁ። ከሞትክ በሰላማዊ ጨጓራ እስከነ በሽታዬ እሞታለሁ እንጂ አልሆንም እያልኩ ስከራከር ለ6 ዓመት ቆየሁ። ለ6 ዓመት ሕክምና ተውኩኝ። ያው ጌታ ቤት እሄዳለሁኝ። በዛም አልፎ አልሆነልኝም። ትንሽ 2 ሳምንት ይተወኝና ይመለስብኛል። ቢሆንም በቃ የሆነች እህት አለች። አበበ እዛ እኮ ብትሄድ ትፈወሳለህ። Jesus TV ን ሁል ጊዜ ነው ቤቴ ቁጭ ብዬ ማየው፣ በጣም ነው ማየው። እዛ እኮ ብትሄድ ትፈወሳለህ አለችኝ። በቃ ሄዳለሁኝ አልኩኝ። እኔ የሚፈወስበት ቀን አለ አይደል? አዎ፣ የመንግስት ሰራተኛ ነኝ። የመጨረሻ ሰኔ 28 2009 ጣለኝ። 3 ወር መስከረም ማነው ሰኔ 29፣ ሐምሌ፣ ነሐሴ፣ መስከረም 21 መጣሁኝ እዚህ 22 ኢንተርናሽናል ሆቴል ገባሁኝ እና ሶስቷን ቀን ስንጸልይ ነበር። ሮብ ዕለት ደግሞ በግል ነው የሚያገለግል፣ በግል ጠርቶ ያገለግለን ነበር። በዛን ሰዓት ነው እኔ ፈውሴን ያገኘሁት። 6 ዓመት ፈሳሽ ነው የሚጠጣው። ፈሳሽ ታውቃላችሁ፣ ፈሳሽ ጠጥተህ የት ነው የምትንቀሳቀሰው? በጣም የሚከብድ ነገር ነው። ስናገረው በጣም ቀላል ነው፣ በጣም ቀላል ነው። ግን ለእኔ የሆነልኝ በጣም ትልቅ ነገር ነው። አንተ 100,000 ብር 50,000 ብር ከፍለህ ኦፕሬሽን ሆነ ላትድንም ትችላለህ እኮ ሞልተዋል። ኦፕሬሽን የሆኑትንም አይቻለሁ፣ ጠይቄያለሁ። ያልዳንም ብዙ አሉ፣ እስከነ በሽታቸውም የሞቱ አሉ። ግን እግዚአብሔር ሴጣን ትሞታለህ እያለ ሲጮህብኝ ሐኪሞችም ትንሽ ጊዜ እኮ ነው አንተ የምትኖር ለምን አትሆንም ሲሉኝ፣ አይ ችግር የለም ጌታ ከወሰደኝ ወደ ጌታ ነው የሚሄደው፣ እግዚአብሔር ግን እኔን አይገለኝም። ያመንኩት ማን እንደሆነ አውቃለሁ። እስከ ዛሬ እኮ አቆሞኛል አለኝ። እንደ እምነት ይሁንልኝ አለኝ። አንድ እንደውም ዶክተሩ ምን እንደሆነ አላውቅም፣ እንዳመንከው ይሁንልህ ውጣልኝ አለኝ። ወጣሁኝ። እኔ ሰዓት ደረሰ። የኔ ሰዓት ደረሰ። 7 ሰዓት ተኩል ነው። በዛን ሰዓት ገባሁኝ፣ አነጋገርኩት። ያው አስታውኮኝ ነው እኔ ለቀቀኝ፣ አስታወከኝ። እኔ ሰላም ወጣው። ሰላም ብቻ ሂድና ተመርመር ነው ያለኝ። እሱ በዛን ሰዓት ተፈውሰሃል፣ ሂድና ተመርመር ነው ያለኝ። እና ለመመርመርም የዛን ሰዓት እኔ ፍላጎቴ የመብላት እንጂ የመመርመር ፍላጎቱ አልነበረኝም። እውነቱን ልናገር ሄጄ በየአይነት በላሁ። ምንም ድሮ አፌ በሙሉ እንግዲህ ጨጓራ በሽተኛ የምታውቁ ከሆነ hydrochloric acid ሲረጭ ጨጓራ ምንድን ነው ሆድህ አፍህ ሁሉ ይቆስላል። ልክ HIV እንዳለብህ ሰው ምንም ነገር የለም እሱ። አሃ ቆይ ምንም አይደለም። ከተማዋን ዞር ዞር አልኩኝና አሁንም 1 ሰዓት ተኩል ሲሆን ደገምኩት። አሁን አልጫ ምናምኑን ተውኩትና በርበሬውንና ምኗን ደገምኳትና ውሃ አንድ ሃይላንድ ገዛውና ውሃውን ግጥም አድርጌ ጠጣሁኝና ተመለስኩ ወደ church፣ ወደ ኢንተርናሽናል ሆቴል ተመለስኩኝ። 2 ሰዓት ሲሆን አልበላውም። ድሮ በአምስት በአምስት ደቂቃ ፈሳሽ እጠጣለሁ። 2:30 ላይ ዳቦና ሻይ በላሁ። ዝም ብዬ ዳቦና ሻይ እንግዲህ ጨጓራ ያለበት ሰው አይበላም። በላሁኝ እና አውቶቢስ ተራ ሄድኩኝ። ተሳፍሬ ዝዋይ ስደርስ ጥብስ በላሁኝና ምንም ቅድም ሳልናገር ቀርቻለሁ። ተመርምሬያለሁኝ። ያልተመረመርኩት ግን በትንፋሽ ግን ከዚህ በፊት እንደ በትንፋሽ አልሰጠውም። ጨጓራ የሚለው እዚህ ላይ negative ነው የሚለው። አሁን እዚህ ላይ negative ይኸው ማንበብ negative ይላል። ይኸው እና ሰላም ነኝ። እንደዚህ ቆሜም አላወራም። ሰው ሲያናግረኝ ያጨቃጭቀኛል፣ ያበሳጨኛል። አንተ ሳትበላ ያበሳጫል። ከሰው ስትናገር ራሱ ያበሳጫል። ይሄ ነው ትልቁ ነገር የኔ የሆኑልኝ። ጉባኤው ፈውስ ይጽናል በሉኝ። ይሄንን ይመስላል።
ክብር ለእግዚአብሔር ይሁን። አሜን አሜን።
የታመመ ሰው በጣም አስቸጋሪ ነው። አልጋዬ ጓደኛዬ ነበረች። እውነት ልናገር፣ አልጋዬ ጓደኛዬ ነበረች። የሚቀርብም ጓደኛ ይከድሃል፣ የምሰራውን ጓደኛ ይከድሃል፣ ማንም ቤተሰብም ይከድሃል፣ ወገንም ይከድሃል። ማን ነበረ ከኔ ጋር? ኢየሱስ ክርስቶስ ነበረ። በተኛውበትም ቦታ ኢየሱስ አለ። ጌታን ባላውቅ ኖሮ እዛው ቀር ነበር፣ አልጋው ላይ ነበር የምቀረው። በእውነት ነው የምለው። ሴጣን ብዙ ያወራል። ሴጣን መጥቶ በሰው ሆኖ ብዙ ያወራባል። እንደዚህ ብትሆን፣ እንደዚህ ብታረግ፣ እንደዚህ ብታረግ ይላል። ግን የተማመንኩት አምላክ አላሳፈረኝም፣ ከልጆቼም አልለየኝም። ዛሬ ከእናንተ ጋር እንዲህ ልናገር አበቃኝ እና ብዙ አመት በመንግስት ሰራት ቢሮ ውስጥ ቆይቻለሁ። ብቆይም የአንድ ክፍል ኃላፊ ነኝ። የአንድ ክፍል ኃላፊ ነኝ። መስራት አልቻልኩም። በቃ እኔ ራሴ ስራው ከሚበደል ከኃላፊነት ራሱ ብነሳ የሚል ማመልከቻ አስገባው። እንደዛውም ሆኜ ደግሞ ስራ ይሳካልኛል። እውነት ነው የምላችሁ፣ ታምሜም ይሳካልኛል። ማንን ስለማመልክ? እግዚአብሔርን ስለማመልክ። እና አትነሳም አሉኝ። በቃ ከአቅሜ በላይ ነው። እዚህ ቦታ ሳይሆን እዛ ቦታ ላይ ሄጄ መግባት አለብኝ። ቀለል ያለ የማያጨቃጭቅ ስራ ላይ አስገቡኝ አልኩ። ለምን ጥሩ ቦታ ነኝ ነው ያለሁት። በሁሉም ነገር ጥሩ ቦታ ነው። አልፈልግም እዛ ቦታ ላይ ያለው በህግ በጤነኛ ብትሆን ትሰራለህ። ስለዚህ ሰላማዊ ቦታ አስገቡኝ። እኔ expert ሆኜ ቢሰራ ይሻላል፣ ከክፍል ኃላፊ expert ሆኜ ቢሰራ ይሻላል ብዬ ያው ደሞዝ የሰራተኛ ሆነ አይቀነስብም። ስራዬን ለቅቄ ሌላ ቢሮ ሌላ ቦታ ላይ ሆኜ ተመድቤ ብዬ በምን ምክንያት? በዚህ በበሽታ ምክንያት ማለት ነው። ሰዎች አንድ አመት ደግሞ 2005 መሰለኝ አንድ አመት ያለ ምንም እንቅስቃሴ አልጋ ላይም ቆይቻለሁ። ያለ ምንም እንቅስቃሴ ምንም ነገር ሳልከፍለው ምንም ነገር ሳልሰጠው በ5 ደቂቃ መስከረም 23 አበበ ተፈወሰ። አሜን። ትልቁ ነገር ነቢዩን ጌታ ይባርከው። በእውነት የእግዚአብሔር ሰው ነቢዩን ኤርምያስን ጌታ ይባርከው። እሱም ብቻ ሳይሆን አገልጋዮቻቸው እዛ ውስጥ ያሉት፣ እኔ እዚህ አልመጣሁም። እዛን ቀን ብቻ በ21 ነው እሁድ ነበር እዚህ ያየው። ሁሉ ነገር የተስተካከለ፣ የምትበላው ነገር ብትል ሁሉ ነገር ጸባያቸው ብትል በጣም የተስተካከለ ነው። ታምራትም እዛ ውስጥ አይቻለሁ። እኔ ብዙ ተአምር አይቻለሁ። 40 ነው ወደ 40 ስንት እንደሆነ አላውቅም። ብዙ ተአምር አይቻለሁ። እነሱንም ጌታ ይባርካቸው፣ ግቢያቸውንም ጌታ ይባርከው። ሁለተኛው ደግሞ ለሌላስ እዚህ ሲመጣ እዚህ ሊመጣ ስል የሆነች እህት አለች፣ አሳናት። ከዛ በታች እያለሁ አበበ እዛ ብትሄድ መልካም ነው ትድናለህ አለችኝ። እግዚአብሔር ሰው ጋር ሄዳለሁኝ። እዛ በኋላ እዛ ፈወሳለሁ አልኩኝ። ከዛ እሺ አለችኝ እና እዚህ ግቢ ገባሁኝ። እዚህ ግቢ ሲገባ አፈር ይዘህልኝ ና ብላኝ ነበር። እዚህ ግቢ ገባሁኝና እዛች ጋር ሄድኩኝና ያው እዛች ጋር አፈሯን ስብስብ አደረኩኝና በእንትን በፔስታል እስር አድርጌ ሻንጣ ይወስዳል። ያው ሻንጣ አሁንም እዛ አለ። እስር አደረኩኝና እዛ ውስጥ አስቀመጥኩኝና ወጣሁኝና 5 ሰዓት ሲሆን፣ ሰኞ ዕለት 5 ሰዓት ሲሆን ወደ guest house ሄድን። ምን ሰጥታኛለች? ዘይት ሰጥታኛለች አጸልይልኝ ብላ። በሚሄድበት ቀን ሰኞ ቀን ነው። ወስጄ ሰጠዋት፣ ዘይቱም ሰጠዋት። ከዛ በኋላ አፈሩን ተቀባችሁ። ሄዳ ስትመረመር የለም፣ አላርጂኩ የለም። ሁለተኛው ደግሞ ዘይት ነው። ያው ነብዩ ጸልዮልኛል። በዛን ሰዓት ዘይቱ ለኔም አለ፣ ፎቶግራፍ የልጆችም አለ፣ የማንንም ይዣለሁ። እዛ ላይ ጸልዮበታል። ከዛ በኋላ ይዤ ሄድኩኝ፣ ሰጠዋት። ልጅቷን እጇን ያሳከክ ነበር፣ ልጅ ነበር ያላት። እሱንም ቀባች፣ እሱም ተፈውሳለች ማለት ነው። እና እግዚአብሔር ስራ ትልቅ ነው። እና በምስክርነታቸው ምን ድል ነሱ ይላል። እኔ እዚህ ጋር ድል ሲነሱ ነው አየሁት። እኔ እንደዚህ ሆኜ ቆሜ አመሰግነው የሆነ እግዚአብሔርን ያልኩት ጌታ እኮ እኔ ረሳኝ እንዴ? ስንት ዓመት ጌታ አገልግዬ እውነት እዚህ ጋር ቆመህ ታስመሰክረኛለህ አልኩ። አልቆየውም እኮ 19 ቀን ነው። እኔም ለምን እግዚአብሔር አልጋ ላይ አስተኝቶ የቆየሁትን ሰውዬ ለምን በሶስት በሁለት በአንድ ሰዓት ውስጥ ለወጠኝ። እንደዚህ ቆሜ ልናገር ይሄ ሁሉ የኔ ምን ሆኖ ነበር? ቆስሎ ነበር። እንደዚህ ቆሜ እንድናገር እግዚአብሔር ረዳኝ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ለኔም እየደረሰ ለእናንተም ይድረስ። ትልቅ ነው። እኔ ከብዙ ሲፈወሱ ገስታ ነው ኢንተርናሽናል ሆቴል ውስጥ አይቻለሁ። ይሄ ወገቡ ተቆርጦ ምን ልታደርግ መጣ ሴጣን ነው ሴጣን ነኝ እያለ ሲጮህ እንደገና ይሄ የታሰረው ተፈቶ እዛ ውስጥ ያለ ሰው ቢኖር ተፈቶ ቆማ ሄዳ ስትናገር አይቻለሁ። የእግዚአብሔር ስራ ከባድ ነው። ሴጣን ሞት ቢያውጅብህ ኢየሱስ ያኖርሃል። ሴጣን ሞት ያውጃል አይደል? አያሸንፍ፣ ኢየሱስን አያሸንፍም። ስለዚህ ጌታ ይባርከው እና በነፃ የምትፈወሱት እዚህ ነው። እግዚአብሔር ቤት ውስጥ በነፃ ትፈወሳላችሁ። ብር ያልቋል። 6 ዓመት ብር ያልቋል። ያ በየሐኪም ቤት ውስጥ የተከፈለው ብር አንተ ትንፋሽ ለማስወጣት ስንት ብር እንደምትከፍል ብታቅ በእውነት በጣም ይከብዳል። ምነው አላወቅኩም፣ ያው ስጋ ሆኖ አላወቅኩም። ዛሬ እንደዚህ ያቆመኝ ጌታ እግዚአብሔር ነው፣ ስሙ ይባረክ። እናንተንም እግዚአብሔር ይርዳችሁ። እንደኔ ቆማችሁ የምትመሰክሩ ሁኑ። ጌታ ይባርካችሁ። ለእግዚአብሔር የሚከፈለው ነገር ምንም ነገር የለም። በእውነት ሳንቲ አይፈልግ፣ ወርቅ አይፈልግ፣ ብር አይፈልግም። ስለዚህ እኔ የምለው እግዚአብሔር ሁላችሁም ምንም ነገር ያሌለውን እግዚአብሔር ፈልጉት፣ እሱ ይፈልጋችኋል ነው የምለው። ማንኛውም እዚህ ብቻ ያላችሁ ሳትሆን በዓለም ያላችሁ ብትፈልጉት ይፈልጋችኋል። በእውነት እኔ አሁን ለእግዚአብሔር ጎንበስ ቀና ብዬ እንኳን ኃጢአት ሊሰራ ቀርቶ እንኩ ክፉ ነገር ልናገር ቀርቶ ከሞት ያወጣኝ ማን ነው? ኢየሱስ ክርስቶስ ነው። በእግዚአብሔር ሰው ሆኖ ውስጥ አልፎ ያወጣኝ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ እኔ ሕይወቴን በሙሉ ከሄድኩ ከሱ ጋራ፣ ከኖርክ ከሱ ጋራ እኔ የወሰንኩት ማለት ነው። እናንተም ወስኑለት፣ አይጥላችሁም። እኔ የምለው ይህንን ነው። የእግዚአብሔርንም ሰው ጌታ ይባርከው። ቪዲዮ ማኖቹንም ጌታ ይባርካቸው። የሚያጸዱትንም ጌታ ይባርካቸው። የሚያገለግሉትንም ጌታ ይባርካቸው። ፓስተሮችን ጌታ ይባርካቸው። እዚህ ቤት መድኃኒት አለ። ይሄ ነው የምለው።
እስኪ ሁላችንም ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር።
እኔ አበበ ገብሬ ነው የመጣሁት ከጉጂ ዞን ከዳማ ወረዳ ነው። የሆነልኝ ነገር በመጀመሪያ ደረጃ ጨጓራዬን ያመኝ ነበር። ለ6 ዓመት በአደገኛ ደረጃ በየሐኪም ቤቱ ሄጃለሁ። በየሐኪም ቤቱ ቢሄድም መፍትሄ ያገኘሁት ነገር የለም። ያው ኦፕሬሽን ነው የሚባለው።
እኔ ደግሞ ኦፕሬሽን መሆን አልፈለግኩም። ያው ጌታ ይፈውሰኛል የሚል እምነት በውስጤ ነበረ። እዚህ guest house ገባሁኝ። ሮብ ዕለት ነው 7 ሰዓት አካባቢ፣ 7:30 አካባቢ ነው እኔ በግል ነብዩ ያገለገለኝ። ነብዩ ባገለገለኝ ሰዓት ያው በጣም ያመኝ ነበር እስከዛኝ ሰዓት ድረስ ማለት ነው። እና ጨጓራ ማለት ስታየው በጣም ቀላል ነገር ይመስላል እንጂ ሳትበላ አትኖርም። አንድ ሰው ሳይበላ ይኖራል ማለት ዘበት ነው። እኔ እንደሚመስለኝ ለ6 ወር ነው፣ ለ3 ወር ከምግብ ገለልተኛ ነበርኩኝ። ማለት ፈሳሽ ብቻ ነበር የሚጠቀመው። ያው ፈሳሽ ደግሞ አቅም ምን ምን የለም፣ መንቀሳቀስ አልችልም። ከስራ ዜሮ ሆኛለሁ። ስራ መስራት አልቻልኩም። አንድ ክፍል ኃላፊ ነበርኩ ማለት እችላለሁ። ከዛ ክፍል ኃላፊ ላይ በበሽታ ለቅቄ ሌላ ክፍል ሌላ ቦታ ላይ ሄጄ ተመድቤያለሁ ማለት ነው። እና ትልቅ ነገር እንደዚህ አሁን ሲያወራ ቀላል ነገር ይመስላል። ጨጓራ ሲባል በተለይ ጨጓራ ደግሞ የኔ ቁስለት ነው። ቁስለት ulcer ይሆናል፣ ulcer ደግሞ ካንሰር ነው የሚሆነው። ያው ለ6 ወር ብዙን ጊዜ ጌታ ጠብቆኝ ቁስለት ነበር እየሆነ ያለው። ከዛ ቦታ ላይ ሊነቃነቅ አልቻለም። ግን ጌታ በደረሰልኝ ቀን ያው የእግዚአብሔር ሰው ጸልዮልኝ 6 ሰዓት 7 ሰዓት ተኩል አካባቢ ጸለየልኝ። ያው የሚወጣ ነገር ወጣ። ያው የወጣልኝ እኔ በትውከት ነው ያስታወከኝ። ከዛ በኋላ ተፈውሰሃል ሂድና ተመርምራለኝ ነብዩ። እና እኔ ምርመራ የዛን ሰዓት አልሄድኩም፣ ልበላ ነው የሄድኩት። በእውነት ያው ምግብ ናፍቆት ስላለብኝ ልበላ ሄድኩኝ። ያው በየአይነት ነው የበላሁት። በመጀመሪያ ደረጃ ምንም አላደረገኝም። ወጣሁኝ ማለት ሮብ ነበር የምንወጣው። ሮብ እዛ አደርኩ። ሐሙስ ለታ እስከ 2 ሰዓት ተኩል ቆየሁኝ ዝም ብዬ ማለት ነው። ያው ወዲያው ወዲያው ነበር ፈሳሽ የምጠቀመው። እስከ 2 ሰዓት ተኩል ቆየሁ። ምንም አላደረገኝም። ዳቦና ሻይ በልቼ አላውቅም። ዳቦና ሻይ በላሁበት። ዝዋይ ስደርስ ጥብስ በላሁ እና እስካሁን ድረስ እየበላሁ ነው። ጌታ ስሙ ይባረክ። እና ሌላ ደግሞ ሁለተኛ ለሰው የሆነው ነገር አለ። መጀመሪያ እዚህ ይህንን በሽታ እያመመኝ ያለው ከሐዋሳ የሆነች እህት አለች። እዛ አንተ ብትሄድ ሁል ጊዜ ቻናሉን አያለሁ። ያው ሰው ሲፈወስ አለው ምን ሲል አያለሁ። እና እሷ ስትለኝ በቃ እሺ እሄዳለሁ አልኩኝ። ወጣሁኝና ለእኔም ይዘህልኝ ና አለችኝ አፈር። እና አፈሩን ከዛች ጋር ሰብስቤ ይዤ ሄድኩኝ። Guest house ይዤ ነው አፈሯንም ይዤ guest house ገባሁ። ከዛ በኋላ ነብዩ የጸለየበትም ዘይት ነበረ። እሱንም አምጣልኝ ብላኝ ነበር። እሷ የሰጠችኝ ዘይት ነበር። እሱ ላይ ማይጸለይኩኝ። ከዛ እሷ ጎሮሮዋን allergic አለባት። አፈሩን ነው የቀባችው ጎሮሮዋ ላይ እና ከዛም ተፈውሳለች። ሁለተኛ ልጅቷ ያሳክካታል ሰውነቷ፣ ዘይቱን ቀባቻት፣ ተፈውሳለች። ያው እሷም መታ ትመሰክራለች። ያው እግዚአብሔር በነብዩ አልፎ ከድንቅ ከሞት ውስጥ ዶክተር የሚያወራው ሌላ፣ እግዚአብሔር የሚያወራው ሌላ። ዶክተር ሞትን ባውጅ እግዚአብሔር ግን ምንን ያውጃል? ሰላምን እያወጀልኝ ዛሬ ቆሜ በሕዝብ መካከል ይህንን ቃል ልናገር ቻልኩ። ማንም ሰው ያውቃል፣ የአገሬ ሰው ግን ያውቃል። ቢያንስ አንድ ወር በትክክል ቢሰራ አንድ ወር አልጋ ላይ የሚቆይ ሰው ነበርኩ። ማለት እግዚአብሔር ከሞት ውስጥ ያወጣኝ ሰው ስለሆንኩ ለእግዚአብሔር የሚሳነው ነገር የለም፣ የሚከፍለውም ውለታ የለኝም እሱን ከማመስገን በቀር። እንግዲህ ይህንን ይመስላል። እኔ ላይ እስካሁን ድረስ ሲያሰቃየኝ የነበረው በነብዩ በኤርሚያስ ውስጥ ሆኖ የፈወሰኝ ጌታ ስሙ ይባረክ ከማለት ሌላ ምንም ነገር የምለው ነገር የለኝም ማለት ፈልጋለሁ።